ጥፍራችንን እናንሳ። ጥፍራችን መጀመሪያ ስንፈጠር አልነበረም። በቤተ ክርስቲያናችን አስተምህሮ ጥፍር ሳይኖረን የተፈጠርነው። ልክ ዕፀ በለሷን አትብሉ የተባሉት ልክ ሲበሉ ሰውነታቸው ላይ የነበረው ብርሃን ተገፎ ጥፍር ሆነ ነው የሚለው የቤተ ክርስቲያናችን ትምህርት። ጥፍር አልነበረም እስከ 7 ዓመት ድረስ። አሁን ይህን ጥፍር ከለሩ ስታየው ነጭ አትለው ቀይ አትለው እንዲህ ስትነካው ነጭ ይሆናል። ምንድነው? ሰውነታቸው ላይ የነበረውን ብርሃን ነው የሚያሳየው። እና አዳምና ሔዋን ጥፍራቸውን ባዩት ቁጥር ኃጢአታቸው ትዝ ይላቸዋል። ጥፍራቸውን ባዩት ቁጥር አታርጉ የተባልነውን እኮ ባናደርግ ኖሮ እንዲህ ብርሃናችን አይገፈፍም፣ ጸጋችን አይገፈፍም፣ ልጅነታችን አይነጠቅም እያሉ ያስባሉ። ስለዚህ ይሄ ጥፍር ለእኛ ምንድን ነው? አዳምና ሔዋን የሰሩትን ኃጢአት እያየን እኛም እንደነሱ እንዳናጠፋ መማሪያ ነበረ። ዛሬ ግን እንቀባዋለን። በእርግጥ ይህን ትምህርት ካላወቁት ቢቀቡት አይደንቅም። ካወቁት በኋላ ደግሞ እግዚአብሔር ከፈጠረው ይልቅ እኔ የፈጠርኩት ይበልጣል ብሎ ማሰብም ጭምር ነው። ይሄ ማሳነስም ነው የእግዚአብሔርን ስራ። ጥፍር ቀለም መቀባት እንግዲህ ከትንሹ ልነሳ ልጀምር ነው። ከዛ ደግሞ ቀለም የሚቀባው ደግሞ ግድግዳ ነው፣ ሰው አይቀባም። በተፈጥሮ ሰው ንጹሕ ሆኖ ነው የተፈጠረው፣ ምንም ነገር የለውም። የጆሮ ኩክ እንኳን የተወሰነውን የምታወጣው የተወሰነውን ተፈጥሯችን ራሱ ንብ እንዳይገባ፣ ዝንብ እንዳይገባ፣ ጉንዳን እንዳይገባ፣ የተለያዩ ቢንቢ አቧራዎች እንዳይገቡ ውስጥ ያለው ቅባት አጣብቆ ይዘዋል። ይህን ተመልከተው እስቲ። ላብ ከዚህ መጥቶ እዚህ አይን ውስጥ እንዳይገባ መከላከያ ነው። ይሄ ደግሞ አቧራ መከላከያ ነው። ግን ዛሬ ይላጩታል፣ ይቀነድቡታል። ምን እያደረገ ነው ዲያብሎስ? እንመጣበታለን። Artificial ደግሞ መጥቷል። እዚህ ጋር ደግሞ የሚለጠፍ ነገር፣ የሚንጠለጠል ነገር አለ። ምልክቶች ወንዶች አንበሳ ሲገሉ ወይ ነብር ሲገሉ ጆሮ በአንድ ግራ ወይ በቀኝ በኩል ያንጠለጥላሉ። ሴቶች ደግሞ ለመዋቢያ አልቦ ያደርጋሉ። የእጅ አምባር፣ የእግር አልቦ፣ የተለያዩ ነገሮችን ይጠቀማሉ። የጥንቶቹ ነው የምልህ። እንሶስላ ይሞቃሉ። በመጽሐፍ ቅዱስ ውስጥ መዋቢያ ናቸው የተባሉ ብዙ ነገሮች አሉ። ንቅሳት፣ እነዚህ ነገሮች አሁን ለምሳሌ ወደ አማራው ክልል ስትሄድ መስቀል እዚህ ጋር ያለበት ወይ እዚህ ጋር ወይ እዚህ ጋር እንደዚህ ሙሉ ያለበት ይነቀሳሉ። ምክንያት አላቸው፣ ትርጉም አለው። ምንድነው እነሱ የሚሉት? ከሰው ዓይን ላይ የሚመጣ ኃይል አለና ትኩረት መልካቸው ላይ ትኩረት እንዳያደርግ መስቀል የሚያደርጉት መስቀሉ እንዲመለከትና እንዳይመጣ ነው። መመለሻ ነው፣ የቡዳ መንፈስ መመለሻ ነው። ዛሬ ላይ እሱን ለማጥፋት የማይደረግ ጥረት የለም። እዚህ ላይ ያለውን ንቅሳት ወይም እዚህ ጋር ያለውን ንቅሳት ለማጥፋት ግን የሰው ዓይን ላይ ችግር አለ ነው። ቡዳ መሆኑን አለመሆኑን ተመራምሮ የደረሱበት አይደረሱበት ብዙ ነገር አለ ገና። ግን ከሰው ዓይን የሚመጣ ኃይል እንዳለ እርግጠኞች ናቸው፣ ያውቃሉ። ወደ እንሶስላው ስትመጣ ደግሞ እንሶስላ በመጽሐፈ ሄኖክ ምዕራፍ 2 ላይ አዛዝኤል የሚባል መንፈስ እንሶስላ መሞቅን፣ ኩል መኳልንና ቅንድብ መቀንደብን ለሴቶች አስተማረ። ለወንዶች ደግሞ ጦር መስራትን፣ ሾተል መምዘዝንና የጦር መሳሪያዎችን አስተማረ ይላል። ለምንድን ነው ይሄ መንፈስ ይሄን ለሰዎች ያስተማረው? ምን አይነት መንፈስ ነው አዛዝኤል? እንዴት አድርጎ ነው ያስተማራቸው? መንፈስ ነው እንዴት አዩት ሲባል ልቡሳነ ስጋ፣ ስጋ ለበስ አጋንንቶች አሉ፣ ሰውን የሚያስተምሩ እንደዚህ አድርጎ የተለያዩ ቅጠላ ቅጠል መበጠስ፣ ስር መማስ ምናምን እንደሚያስተምሩት ልክ እንደዚህ ሁሉ ኮከበኤል፣ ጭሙኤል ምናምን ስማቸውን ይጠቅሷል መጽሐፍ።